السلام عليكم ورحمة الله وبركاته። ውድና የተከበራችሁ የባቡ ዩቲዩብ ቻናል ተከታታዮች እንደምን አላችሁ? ዛሬም እንግዲህ ተገኝቻለሁኝ። ዛሬም የተገኘሁበት ያው ሀዊንና ባቢን ይዤ ሳይሆን በሌላ ጉዳይ ነው የተገኘሁት ማለት ነው። ለማንኛቸውም ብዙዎቻችንን ትንሽ ወዝገብገብ አድርጓቸዋል ይሄ ትላንትናው ቪዲዮ። በእርግጥ ያው ለጨዋታ ነው። ብዙም ደግሞ እንደዚህ የምትጓጓ አልመሰለንም ነበረ። አሁን በጣም ችኩል ብለናል። በቃ አርግዘን ቶሎ ብለን እናንተ ዘንድ ያለን ስናሳውቃችሁ ድረስ አጣሪፎናል ማለት ነው። ለማንኛቸውም ወደ ዛሬው ቪዲዮ ስገባላችሁ ዛሬ የመጣሁላችሁ ቪዲዮ እንደሚታወቀው በጣም በርካታ ዩቱበሮች በጣም የተለያዩ ሀሳብ ይዘው እኔ ጋር ይመጣሉ። እንዲከፍትላቸውም ሊሆን ይችላል፣ እንዲያስተካክላቸውም ሊሆን ይችላል። ያንን ተያይዞ ግን አንድ ለእኔ በጣም ከባድ ፈተና ሆኖብኝ ያለውን ጉዳይ ልነግራችሁና ሀሳቤ ልነግራችሁ ነው የመጣሁት። እሱ ምንድን ነው? ብዙውን ጊዜ በርካታ ዩቱበሮች ይመጡና ሀጃቸውና ጉዳያቸው ተሳካም አልተሳካም እኔን አንድ ጥያቄ ሳይጠይቁኝ የማያልፉት ነገር አለ። እሱም ምንድን ነው? ዩቲዩቤን አስተዋውቅልኝ እባክህ፣ famous አድርገኝ እባክህ፣ እኔ audience ያንሰኛል፣ ተመልካች ያንሰኛል፣ ምን ላድርግ? ስለዚህ አመት ሆነኝ፣ አመት ተኩል ሆነኝ፣ 7 ወር 8 ወር ሆነኝ፣ ያለኝ ነገር ይሄ ነው፣ እባክህን እባክህን ብለው የሚጠይቁ በጣም በርካታ ዩቱበሮች ናቸው። ለእነሱ የሚጠቅምና ለእነሱ አሪፍ ነገር ብዬ ያልኩትን ሀሳብ ነው ዛሬ ይዤ የመጣሁትና ይሄ ጥያቄ እኔ ሲደጋገምብኝ ለእነሱ በጣም የተለያየ መልሶች ነው ስመልስ የከረምኩት በጣም ብዙውን ጊዜ። ምክንያቱም እነሱ የሚሉት share አድርግልኝ አስተዋውቅልኝ የሚሉት community ላይ እንዲሸረትላቸው ነው። Community ላይ ደግሞ share አድርጌላቸው እነሱም አይጠቀሙ፣ እኔም ደግሞ በጣም እጎዳለሁ። ጉዳቱ ምንድን ነው? የእነሱ ፋይል ወይም የእነሱ ዩቲዩብ ይጋርደዋል፣ የኔን ሊታይ አይችልም። በቃ ለእነሱ ቀላል መንገድ ሊሆን ይችላል። Already አንድን ሰው ማገዝና መተባበር ቀላል ነገር ግን ቢሆንም ደግሞ የግድ የሚያስፈልገው ነገርና መሆን ያለበት ነገር ምንድን ነው? ማስታወቂያ ትንሽ ይሻላል እንጂ community ላይ ያኛውም ሰው ይሞታል፣ የኔም ቻናል ይሞታል ማለት ነው። ይሄን ሲያስቸግረኝ ግን ለብዙዎቹ መልስ ሰጥ የከረምኩት ምንድን ነው? የተለያየ ሀሳብ እንዲኩን ነው፣ እንዲህ ነው፣ እንደዚህ ነው፣ እንደዚህ ነው እና ብዙዎቹ ከክፋት አንጻር እያዩብኝ ነው። እና ዛሬ ይዤው የመጣሁት ሀሳብ ምንድን ነው? እኔ ማስታወቂያ ብሰራላቸው እነሱ ደግሞ ተመጣጣኝ የሆነ ክፍያ ቢከፍሉ እና ውድ ተመልካቾቼ ዛሬ ይዤላቸው የመጣሁት ጉዳይ ይሄ ነው። ግን አሁን ለምሳሌ እኔ ዩቲዩብ ማስተካከል፣ ዩቲዩብ መክፈት፣ ስለ ዩቲዩብ ያሉ ጥያቄዎችን በገንዘብ አድርጌዋለሁኝ። አሁን ላይ ታውቃላችሁ፣ ምናልባት 5 ወር ወር 6 ወር አካባቢ የሆነኝ ነው። ከዛ በፊት ግን ለአንድ አመት ተኩልና ለ2 አመት ገዳማ ብዙ ዩቱበሮችን ነጻ ረድቻለሁ፣ ነጻ ሰርቻለሁ። ከታዋቂ ዩቱበሮች እንኳን የከሌ ከሌ ብዬ አሁን እሳቸውን ባልዘረዝርም በርካቾችን ሰርቼላቸዋለሁኝ እና ስለሚያውቁ ተመልካቾች አድራሻን እየፈለጉ ቀጥ ብለው ነው የሚመጡት። እነሱ ጋር ሲጠይቋቸው እንዲያውም ኧረ ባቦ ጋር ሂዱ እኔ አልችልበትም የሚሏቸው ሰዎች አሉና እኔ ጋር ይመጣሉ። እኔ ጊዜ መስዋዕትነት አድርጌ ለብዙዎቹ አብዛኛውን ጊዜ ሰራ ነበረ፣ አስተካክል ነበረ እና ብዙ ተመልካቾች ወደ ትልልቅ ዩቱበሮች ጋር ሄደው ጥያቄ ይጠይቃሉ። ያን ጥያቄ አንዳንዶቹ አይመለስላቸውም፣ አንዳንዶቹ ደግሞ ሲመለስላቸው አንችለውም አናቀውም ይሏቸዋል። እና እከሌማ እንደዚህ አለኝ፣ እከሌማ እንደዚህ አለችኝ። ስለዚህ አንዳንዶቹ እንዲያውም ወደ እኔ እስኪ ባቦ ጋር ሄዱ ብለው የሚሏቸውም አሉና ብዙዎቹ ወደ እኔ ጋር መጥተው ይህን ጥያቄ የችግራቸውን ጥያቄ ይጠይቃሉ። እኔም ደግሞ ለጥያቄያቸው የማውቀውን ነገር አካፈላለሁ፣ እሰራለሁኝ። ክፍያ ምናምን የሚባል ነገር የለም። ቢያንስ ከ400 በአማካኝ እስከ 500 ሰው ረድቻለሁ በቀላሉ። ግማሾቹ ትተውት አገር ቤት ገብተዋል፣ ግማሾቹ ትተውት ተቀምጠዋል፣ ግማሾቹም ፈምሰዋል። ዛሬ ላይ እኔ እንግዲህ የረዳኋቸው already ጓደኞቼ የሆኑም ሰዎች እያንዳንዶቹ ማለት ነው። ስለዚህ ይሄን ተከትሎ ግን በጣም በርካታ ሰው ሲያስቸግረኝ ድሮ ድሮ አረብ ቤት እየሰራው ነበርና ኢንተርኔት የአረቦቹ ነው አይቸግረኝም። ሰፋም ያለ ሰዓት ነበረኝና ሰዎችን እረዳበት ነበረ። በኋላ ላይ ግን ስራ ፈትቼ ቤት ባለሁበት ሰዓት በተለይ በኮሮና አካባቢ ስራዬን አበላሽቼ ተቀመጥኩኝ። በዛ ላይ ተመልካቾች እየመጡ ስራልኝ፣ ይህን አድርግልኝ ጥያቄ ያበዛሉ። ያን ጥያቄ ደግሞ እንዴት ብዬ ልመልሱ? በቃ ያለኝን ትርፍ ጊዜን በሰዎች ውጥር ብዬ ነው የማሳልፈውና ይሄ ነገር እየከበደ ሲመጣ እንደ ዛሬው እንኳ ድሮ ሚስት የለኝም፣ እንደ ዛሬው እንኳን ሚስት ቢኖረኝ እጣላለሁ። ምክንያቱም ጊዜ አልሰጥም። ጊዜ የምሰጠው ጊዜን ማሳለፈው በሙሉ ለነሱ ነበርና፣ ስለዚህ ይሄ ነገር በጣም እየበዛብኝ ሲመጣ መተው ጀመርኩኝ። ስተው ደግሞ አንዳንዶቹ ሰው ትመርጣለህ እንዴ፣ እንዲያውም ዘርን ትመርጣለህ እንዴ፣ ሃይማኖትም ትመርጣለህ እንዴ፣ የምትሰራው እንደዚህ ነው እንዴ ብለው ሰዎች እኔ ላይ የዛን አይነት text ሲጽፉልኝ already መልካም ስሜንም ሆነ ጥሩ ጥሩ ስሞችን እያበላሸብኝና እያቆሸሸብኝ ሲመጣ ለምን ይህን ነገር በገንዘብ በክፍያ አላደርገውም ብዬ አሰብኩኝ። በክፍያ ያደረግኩት already ቪዲዮ ሰርቻለሁ። ቪዲዮን አይታችሁታል ብዙዎቻችሁ። በክፍያ ካደረግኩ በኋላ ገንዘቡን የማይፈራ ሰው መጥቶ ጥያቄውን ጠይቆ ጥያቄውን መለስለታል፣ አስተካክልለታለሁ፣ ይከፍላል፣ ይሄዳል። የፈራ ሰው ደግሞ የተለያዩ ሰዎች አሉ ነፃ የሚሰሩ፣ ሚዲያ ላይ የተለቀቁ ቪዲዮዎች አሉ። እነሱን በማየት ራሱንና ያን የቸገረውን ጉዳይ ይፈታል። አሁንም ዛሬ ይዤላችሁ የመጣሁት ደግሞ በጣም የበርካታ ሰው ነው። በቃ መጥተው እንደ ወንድሜ አብዱ ባቦ እባክህ እርዳኝ፣ እኔ በቃ እንደዚህ ሁን ያለሁኝ ተመልካች የለኝም፣ ስለዚህ ሸርትልኝ፣ አስተዋውቅልኝ ታው ወንድሜ የሚሉ ሰዎች በጣም በርካታ ሰዎች አሉና የማንን ሰምቼ እኔ የማንን ልተው? በጣም ከበደኝ፣ በጣም አደናገረኝ። ስለዚህ ይሄን ነገር ለአንዲቱ አንዲ ሀሳብ ስሰጥ፣ ለአንዲቱ አንዲ ሀሳብ ስሰጥ እየዋሸሁም ራሴን እየታዘብኩ መጣሁኝ። መጨረሻ ላይ ግን ለእነሱም የሚረባው ለእኔም የሚያዋጣኝ ነገር ምንድን ነው? ይህንን ጉዳይ አሁንም እኔ ማስታወቂያ በሰራ፣ ማስታወቂያ ሲባል በነገራችን ላይ ሰውየው እንዲያቅሙ ነው ማለት ነው። ብቻችሁ ታውቋቸዋላችሁ ብዬ አስባለሁኝ። ሚኮ ማይክ ታውቃላችሁ፣ እነ ዲያሎል ዩቲዩብ ታውቃላችሁ፣ እነ ነቢሎ ዩቲዩብን ታውቃላችሁ። ኢትዮጵያ ውስጥ ያሉ already የአረብ ሀገር ብቻ ሳይሆን ተመልካች ያላቸው እነሱ Europe ና አሜሪካ ውስጥም ያሉ ትልልቅ ሰዎች የሚመለከቷቸው ናቸውና ትልልቅ ድርጅቶችን እነሱ አሁን ያስተዋውቃሉ። ትልልቅ ስራዎችን ቢያንስ ከ100,000 እስከ 300 400 ሺህ ብር ድረስ የሚያስከፍል ማስታወቂያ እነሱ አሁን ይሰራሉ። ስለዚህ እኔም አንድ ዩቲዩብ አስተዋውቅልኝ ብሎ ለመጣኝ ሰው በተመጣጣኝ ዋጋ አስተዋውቅለታለሁ። አሪፍ ማስታወቂያ፣ እጥር ምጥን ያለ ቁጭት ያለች ቆንጆ ማስታወቂያ አስተዋውቅለታለሁ። ማስታወቂያውን ስሰራ ግን ላስጠነቅቃችሁ ከወዲሁ የምፈልገው ነገር ምንድን ነው? ተመልካች ማስታወቂያውን አይቶ ሲመጣ እናንተ ቤት ጥሩ ስራ ማግኘት አለበት። ጥሩ ስራ ካላገኘ ሰውን የሚስብ ነገር ቀልድም ሊሆን ይችላል፣ personal ህይወቱን ጨዋታውን ሊሆን ይችላል፣ እኔና ሀዊ እንደምንሰራው ማለት ነው። ለነሱ ለሰዎች ደስ የሚል ነገር ካልሆነ ግን ተመልካቹም አይገባም። ያንን ቪዲዮ ያያል፣ አልፎ ይሄዳል። ያ እንዳይሆንባችሁ ጥሩና አሪፍ ነገር ብዙ እህቶች ያላችሁ፣ በዲናችሁ ጠንካራ የሆናችሁ፣ እንዴ ኒቃብን በለብስ እኔ ቪዲዮ ላይ መውጣት አልችልም ብላችሁ የምትሉ ልጆች ያላችሁ፣ አንዳንድ ጊዜ ያው ቢዝነስና ይሄ ሊጋጭ ይችላል። ወደ ሌላም ጣልቃ ውስጥ እንዳታስገቡኝ እንጂ አንድ ሰው ራሱን አውጥቶ እንደዚህ የራሱን ህይወት ካልኖረና ካልሰራ ካላደረገ ተመልካች አይመጣም። ቢዝነሱም እንደዛ አይመጣም። የዩቲዩብ ገንዘብ አይመጣም ማለት ነው። የዩቲዩብ ገንዘብ already መጣ ማለት ተመልካች ሲመለከት ነው፣ ሲያይ ነው፣ ቪዲዮ share ሲደረግ ነው። ስለዚህ ውድ ተመልካቾቼ የምትሰሩ አሁን በ screen የምትሰሩ ልጆች አላችሁ፣ live ላይ በ StreamYard ገብታችሁ 2 ሰዓት 3 ሰዓት የምትቆዩ ልጆች አላችሁ። የእናንተው ጀማ 30 40 ሰው ብቻ ተከትሏችሁ አይቷችሁ ሀሳባችሁን አውርታችሁ ትወጣላችሁ እንጂ ትምህርትም ይሁን ጨዋታም ቀልድም ይሁን ሌላ ተመልካች ሰው ግን መጥቶ አያይላችሁም፣ ቻናላችሁ አያድግም። የሚያድገው ግን አጠር አጠር ያለ ቪዲዮ ረዘመ ቢባል ከ15 እስከ 20 ደቂቃ ያለ ቪዲዮ ሰርታችሁ መልቀቅ፣ ሲመለከቱት ደግሞ ሰዎች ሊዝናኑበት ይችላሉ፣ ሊማሩበት ይችላሉ የሚባለውን ነገር ከጊዜው ጋር የሚሄድ፣ መቼም በየጊዜው እኮ የተለያየ idea ይመጣል። አሁን በባለፈው በቅርቡ እንግዲህ እነ ብሬክስ አንድ idea ፈጥረውልን ቪዲዮ ሰራን ሁላችንም። እንደዚህ አይነቶችን idea ዎች የተፈጠሩትን ነገር አዳዲስ ነገሮችን ቶሎ ሰው አዲስ ነገር ይፈልጋል። አዲስ ነገር ማቅረብ የማይችል YouTuber ከሆነ already የታወቀ ነው፣ ቻናሉ አይታወቅለትም። ስለዚህ ይሄ 2 ሰዓት 3 ሰዓት የምትቀመጡትን ነገር አቁማችሁ በፊት ለፊት እኔ እናቴ ትቆጣኛለች፣ ወንድሜ ይቆጣኛል፣ ባሌ ይቆጣኛል፣ ወይም ሚስቴ ትቆጣኛለች ሳይሆን ይሄ ገጭ ብሎ በፊት ለፊት አስተዋውቃችሁ ቢዝነስ ነው፣ ስራ ነው። ስራ ደግሞ የትም ይሁን ምንም ይሁን አይናቅም። YouTuber ደግሞ መሆን ደግሞ እውቀት አይጠይቅም። ማናቸውም ሲቪል ሰው ማናቸውም normal ሰው መጥቶ መስራት ይችላል። ስለዚህ እንደዛ ብላችሁ መስራት አለባችሁ። ያንን አደረገና ጀግኖ ለመጣ እኔ በተመጣጣኝ ዋጋ ማስታወቂያ ሰራለታለሁ ማለት ነው። ማስታወቂያውም ምን ያክል ያስከፍላል የሚለውን በሳውዲ አረቢያ 300 ሪያል፣ አንድ YouTuber 300 ሪያል ይከፍለኛል። እኔ በጣም አሪፍ አድርጌ ቆንጆ ማስታወቂያ አድርጌ እሰራለታለሁኝ።
ክፍያውን ይፈጽማል ማለት ነው። ክፍያውን እንዴት ይፈጽማል ለሚለው ደግሞ አሁን ለዩቲዩብ ስራዬ በጣም የተለያዩ ሰዎች በተለያዩ website ይመጣሉ፣ በሜሴንጀር ይመጣሉ፣ በኢሞ ይመጣሉ፣ በኢንስታግራም ይመጣሉ፣ በዋትሳፕ ይመጣሉ። የሁሉንም ግን ሀሳባቸውን ተቀብዬ ግን ጉዳይን የምጨርሰው ግን በዋትሳፕ ነው። ምክንያቱም ዛሬ ዘመን ላይ ማናቸውም ሰው ሊሆን ይችላል መረጃ አሁን ሜሴንጀር ላይ ይጠፋል፣ ኢሞ ላይ ይጠፋል፣ ቴሌግራም ላይ ይጠፋል። ዋትሳፕ ላይም ግን የሚጠፋበት አጋጣሚ አለ። የዋትሳፑን ማስተካከል ይቻላል። በዋትሳፕ ከሆነ ነው እኔ መረጃዬን የምቀበለው። ሰውየው ክፍያ ይፈጽማል። ክፍያውን ከፈጸመ እኔ ደግሞ ማስታወቂያም ቆንጆ ማስታወቂያ እሰራለሁ። ይሄ ነው፣ በመረጃ ነው። መረጃውን ሰውየው ያስቀምጣል፣ እኔ መረጃዬን አስቀምጣለሁ። ክፍያውን ይፈጽማል፣ እኔ ማስታወቂያን አስተዋውቅለታለሁ። በእንደዚህ ደረጃ ማንም ሰው ይምጣ፣ እኔ 300 ሪያል ከከፈለኝ አስተዋውቅለታለሁ ማለት ነው። የትም ሀገር ሆኖ የትኛውም ዓለም ላይ ተቀምጦ እንዲያስተዋውቅለት የፈለገ ሰው በሳኡዲ 300 ሪያል አስቦ ዱባይ፣ ኩዌት ሊሆን ይችላል፣ ሌላም ሀገር ለእኔ ገቢ ያደርጋል። የኢትዮጵያ ባንክ book account ም ላዘጋጅላችሁ እችላለሁ። እዚህም ሀገር በእጅ መስጠትም ለምትችሉ ማድረግም ትችላላችሁ። የዛሬው ቪዲዮ ይህን ይመስል ነበረ። ቪዲዮ እንደምትወዱት ተስፋ አለኝ። Like አድርጉት፣ share አድርጉት፣ subscribe ያላደረጋችሁ subscribe አድርጉት።
ስለዋሸናችሁ ይቅርታ ስለሙጩ።
ሙጭና ሀዊም ደግሞ ሰላም እያሏችሁ ነው።
ማታ ይዤ እመጣለሁ። ሰዓት
ሰዓት ናሽ ላይ ጠብቁኝ እያለች ነው። ስለዚህ
subscribe አድርጉኝ፣ ታች ታገኙታላችሁ link ኡን።
አይዋ ውድ ተመልካቾቻችን እንግዲህ ይህን ይመስል ነበር ያለ ቪዲዮ። ባነሰ በተረፈ ደግሞ ያው ይህን የፈለገ ሰው መጥቶ ዩቲዩብ ላይ በዋትሳፕ ሀሳቡን አብራራለታለሁኝ፣ ሀጃው ይፈጸምለታል ማለት ነው። ለነበረን ቆይታ ይህን ይመስላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።